የቻናሌ ተከታዮች፣ ዛሬ እንግዲህ ጽናትን ቀጣይ ክፍል ይዘንላችሁ መጥተናል። ነገር ግን ወደ ቀጣዩ ከማለፋችን የባለፈው ክፍል እምን ላይ ነበር ያቆመው፣ ምንስ አስተላልፈው ነበር ያቆመው የሚለውን እናያለን ማለት ነው። ባለፈው እንግዲህ ያቆሙትና ያስተላለፉት ማራዊት እንግዲህ ጽናትን ላግዝሽ ብላ አመም አድርጓት ነበርና ጽዳት እያጸዳች አይኗ ጉድፍ ገብቶ እፍ እያለላት ጽናት ድንገት መታ ያው በቅናት እነኝህ ምን እየሰሩ ነው እያለች እየተደናገጠች አይተን ነበር ማለት ነው family። እናም ለምንስ ነው እሷን ስራ የምታሰሪያት እያለ ጽናትን እየገላመጣት ነበረ። ክሮቤል እንግዲህ ያው ውስጡ እየወደዳት ከላይ ግራ እንደሚያጋባት ሁላችንም የምናውቀው ነው ማለት ነው። ያቺ ቤቲም እንግዲህ ያው ባለፈ ማራዊትም ምርመሯን እየቀጠለች ነበረ። ክሮቤልንም ለብቻው ለቤቲ ምን ያክል ፍቅር አለህ፣ ቤቲም ለክሮቤል ምን ያክል ፍቅር አለሽ እያለች ሁሉንም ነገር እያጣራች አይተን ነበር ማለት ነው። ጽናትንም ፍቅር ይዞሻል፣ ከማን ነው ፍቅር የያዘሽ ንገሪኝ እያለቻት ነበረ እና አረብ ሀገር የምትሄጅበትንም መንገድ ለክሮቤል እንንገረው እሱም ሊያሳካልሽ ይችላል እያለቻት፣ ነገር ግን ጽናት አይቻልም ለእሱም ከነገር ነውማ አይሆንም እያለች ነበረ ማለት ነው። ዛሬ ደግሞ ምን ይዘውልን መጡ የሚለውን አብረን የምንመለከት ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ ተከታተሉ ማለት ነው። ዛሬ እንግዲህ ጽናት ቀጣይ ክፍል ይዘውልን የመጡት በጨዋታ ነው የጀመሩት ማለት ነው። ክሮቤል እና ናሆሜ፣ ቤቲ፣ ማራዊት ሆነው የሆነ ጨዋታ እየተጫወቱ እያሉ በጣልቃ እንግዲህ ዛሬም ምርመራዋን ናሆሜ ነበር የቀራትና ናሆሜን ስለ ፍቅር እየጠየቀችው ነበር ማራዊት ማለት ነው። እሱም ያሳለፈውን የህይወት አጋሩን ማራዊት እንደምትባልና ለ4 ዓመት ቆይተው እንደተለያዩ እያስረዳቸው ነበርና ወሬው ስለቀጠለባቸው ስለ ፍቅር ስለሆነ ክሮቤልም ቤቲም አልጣማቸውም ነበርና ቤቲ ያው ኮስተር ብላ አይ ወደ ጨዋታው ብትገቡ ስትላቸዋለች። ከዛ ወደ ጨዋታው ናሆም ነበር የሚያሽከረክረውና ያንን ሲያሽከረክር ያው እንግዲህ አሽከርክሮ ሲዞር ቀጥታው ያልረፈበት ይቀጣል ማለት ነው። እንደዛም ሲያሽከረክር ወደ ማራዊት የዞራል የተሽከረከረው ማለት ነው። ከዛ ማራዊት ነበረች የምትቀጣውና ቅጣቷ ዳንስ መደነስ ነበር። እሷ ያው ስለሚያማት አልቻለችም እና ቅጣትን ቀይር ቢሉት ናሆሜ ድርቅ አለ፣ አልቀይርም አለ። ከክሮቤል ጋር መደነስ አለብሽ ሲላት ያው ቤቲም ደስ አላለትም። ናሆሜም ቀይር እያለ ነበረ፣ መቀየር አልቻለም። ከዛ መጨረሻ ላይ እኔ ካልቀየርክ ሰው ቀይራለሁ እንጂ እኔ መደነስ አልችልም ትለዋለች ማራዊት እንግዲህ ያው ስለሚያማት ማለት ነው። ከዛም ሰው ቀይራለሁ እያለች እያለች ጽናት ትመጣለች ውሃ ይዛ ማለት ነው። ያንን ውሃ አስቀምጣ ጽናቴ ተባበሪኝ ለዛሬ ብለሽ እና ከክሮቤል ጋር ደንሽልኝ የኔ ቅጣት ትላታለች። እሷ ደግሞ አልችልም ስትል አይ ለእኔ ብለሽ እኮ ነው ስትላት ስትለምናት እሺ ትላለች ማለት ነው። እንግዲህ ክሮቤልና ጽናት ዳንሳቸውን ሲጀምሩ ተራርቀው ነበርና ከዛ ናሆሚ ብድግ ይልና እንደዚህ ከራርቃችሁማ አይደለም ይልና ሲያጠጋጋቸው እንግዲህ ያው ቤቲ እንዴ ቀናቱ ያው በራሷ ቦጋለ ማለት ነው። እንዴ ቤትዬ ተረጋጊ ተረጋጊ፣ ሰውነሽንም አጣሽ፣ ቅናት መጥፎ ነው መጥፎ ነው፣ አትቅኒ ማለት ነው። እንዴ ይህ ክሮቤል እንዴ ለጽናትም ለማራዊት ለማን ለአንቺ ይሁን፣ ኧረ ተይ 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 አትቅኒ፣ የቅናት መንፈስ የተወጋ ይሁን። እንዴ ምን ነካሽ አበበቴ፣ እንደዚህ አይኮንም ማለት ነው። ከዛም እነሱም እንደው ሙዚቃ ይከፈት ምን አይከፈት እነሱ ቆባ ያላቸውም ነገር ግን ናሆሜና ማራዊት እያጨበጨቡ እየዘፈኑላቸው ነበር። እነሱ ግን አያውቁም። ስምጥ ብለው ናሆሜ ክሮቤልም ስለ ጽናት እኔ እኮ እወድሻለሁ እንዴት እንደምገልጽሽ እንዴት እንደምነግርሽ አላቅ ብዬ ነው ይላል ማለት ነው። ጽናትም እንደዛው እኔ እኮ ለአንተ ልዩ ቦታ አለኝ ብትሰድበኝም ብትንገላታኝም እንዴት ብዬ እንደምገልጽልህ የሉም እነሱ ሌላ ዓለም ውስጥ ገብተዋል ማለት ነው። ከዛ ቤትም ያው እንግዲህ ቅናቷን እንደቀጠለች ነው። እንደዛው በቃ ይሉና ይለያያሉ ማለት ነው። ከዛ ወደ class ገብተው እንግዲህ ያው በረምጣለ ተጥደዋለች ማለት ነው። አጉል ሴት ክሮቤልም ማለት ነው። እንዴት ነው ከዚች ከገረድ ጋር የምትለያየው? እባክህን እባክህ ከእሷ ጋር ምንድን ነው ያለህ ትለዋለች ማለት ነው። አንቺ እኮ ነሽ ልብ ልብ የሰጠሻት፣ እኔ ምን ላድርግሽ ይላታል ማለት ነው። እሷ ደግሞ ትታ አረብ ሀገር ልትሄድ ነው፣ ከእሷ ቂጥ የማትጠፋው ለምንድን ነው ትለዋለች። የኔ ጽናት ናት እንዴ አረብ ሀገር የምከደው ይላታል ማለት ነው። የኔ ጽናት ብላ አሁንም ትቆጧለች ማለት ነው። ከዛ መለስ ሲልና እንግዲህ አይ የእኛ ጽናት የቤት ሰራተኛችን ማለት ነው ይላታል ማለት ነው። ከዛም እንደው እንዱ ትለበልበዋለች። ከዛ ናሆሜና ማራዊትም እንግዲህ ስለ በሽታዋ እየጠየቃት በሽታዋ ለ11 አመት መድኃኒት እየዋጠች እንደቀጠለች እና በሽታዋን መዳን እንዳልቻለ ትነግረዋለች። ለምንድን ነው የማትድኒው እንደዚህ አታደርጊም ወይ ስላት አይ 10% ነው ያለኝ የመዳን chance ኤ ትለዋለች ማለት ነው። በጣም ያሳዝናል ማለት ነው። ከዛም ያችው እንግዲህ ቤቲ ከዛም ያቺ ቤቲ እንግዲህ ወደ kitchen ትገባና kitchen ጽናትን ታገኛታለች ማለት ነው። የማይሆን የማይሆን ስድቦችን ትሰድባታለች። ለምን አታናገሪኝም ትላታለች ማለት ነው። አይ እስካሁን እኔን የሚገልጹ ነገር ስላልተናገርሽኝ እንዴ ምን ብዬ ላናግርሽ ትላትና አሁንም ገረድ ብላ ትሰድባታለች። ትወጣለች። ያቺ ጽናት እንግዲህ በጣም ተናደዳ አንገቷን ደፍታ ወዲያው ስልክ ታነሳና ወደ አባቷ ትደውላለች። አባቴ እንዴት ነህ ደህና ነህ ወይ እያለችው አዎ ደህና ነኝ እያላት ትምህርትሽንስ እያላት አዎ እየተማርኩ ነው ብላ ትላለች ማለት ነው። ከዛም በጣም እንደተናደደች አንገቷን እንደደፋች በሀሳብ እንደተዋጠች ማራዊት ትመጣለች ማለት ነው። አይ ምን ሆነሽ ነው ስትላት፣ አይ አባቴን እያስታወሱ ግን ወላጆች እስከ መቼ ነው እኛ ለሰው የምንኖረው ነው እስከ መቼ ነው ትላለች። አይ እነሱ እንደዚህ ናቸው ብላ አንቺ እኮ ጠንካራ ሴት ነሽ፣ ለምንድን ነው የማትነግሪው? ትምህርትሽን እንዳቆምሽ ለምን አትነግሪውም? ትላታለች ማለት ነው። ከዛም ናሆሚ እንግዲህ ያቺ ማናት ጉድ እንደሰራችው 50,000 ብሩን እንደ ልጠው እንደጠፋችም መንገድ ላይ ለክሮቤል ይነግረዋል ማለት ነው። ክሮቤልም እየተሳለቀበት ነበር። ምን ሆነህ ነው አንተ ልጅ ጨለልህ እኮ እንዲህ ምንድን ነው በዚህ ልክ እያለው እሱ ይስቅበታል። እሱ በጣም ተናዷል። እኔ አሁን ላይ በጣም ተናድጃለሁ። ምንም መስማት አልችልም። ምንም እኔ በቃ አሁን ላይ መጠጣት ነው የምፈልገው፣ መጨበስ ነው የምፈልገው፣ ና እንጨብስ ይለዋል። እንደውም ማረቂያ ነው ኧረ እባክህ እያለ ምንድን ነው የት ነው አሁን ስልክም ለመደወል አልሞከርክም? የለችም ስራ ቦታ ሁሉም ጋር የለችም አልኩት ትታኝ ሄዳለች ይለዋል ማለት ነው። ከዛ ምና እኔ ዛሬማ በእኔ ወጪ ነው ብሎት ይዞት ይሄዳል ማለት ነው። ከዛም ያቺ ቤቲ ትሰማና ያቺ ሴት ጉድ አደረገችው አይደለ ትለዋለች ማለት ነው። እንደዛ ስትለው ማን ነገረሽ ደግሞ አንቺ ምን በምን ሰማሽ? አይ የዛችን የድሃ ብር ነው አደለ ጉድ የሰራችህ፣ ንገራት፣ የልቅኑስ ንገራት እንዳልተሳካላት ንገራት፣ ያው ከሰማች ሳለቀሰችብህ የድሃ እንባ ስለሚደርስብህ ትለዋለች ማለት ነው። አይ የእሷ እንባማ ቢደርስ ይህን ያንቺን ነበረ እንትን የሚያጠፋሽ ይላታል ማለት ነው። አይ እንደምንም ብለህ ይችን ልጅ ከቤት አውጣልኝ እንደምንም አድርገህ ማለት ነው ትልና ምንድን ነው እንደዚህ የምትኮሳተሪው ብለው ምን ፈልገሽ ነው አሁን የመጣሽው ይላታል ማለት ነው። ማን ፈልጋለሁ ክሮቤል ነው ብለውና ትገባለች ማለት ነው። ከዛ ናሆሜም ጽናት እንግዲህ አልጋ ልታነጥፍ ገብታ እዛ እያነጠፈች ያገኛታል ማለት ነው። ክሮቤል ማለቴ። ከዛ ክሮቤልም ጽናትን እያናገራት ምን ልታዘዝ፣ ምንድን ነው ጥፋቴ ትለዋለች ማለት ነው። ይነጋገሩና አሁንም ትለው ለምንድን ነው የደበቅሽ ነገር ከኔ የለም ይላታል። ምን እደብቃለሁ? የሰበርኩትን ብርጭቆ ነው የሰበርኩትን ሙክኒሳ ነው ትላለች። እሱ አይ ለምንድን ነው አረብ ሀገር እንደምትሄጂ የደበቅሽኝ ይላታል ማለት ነው። አይ ያው ብነግርህም ምንም መፍትሄ የለውም ብዬ ነው። እዚህ ቤት የምሰራው ደሞዝ ደግሞ አጥጋቢ ስላልሆነ መናገር ስለሌለብኝ ነው መሄድ ስላለብኝ ነው ትላለች ማለት ነው። እንዳሰብሽ ሁላ እኮ አይቀናም፣ የአረብ ሀገር መንገድ አይቀናሽም፣ እንዳሰብሽው አይሆንልሽም ይላታል ማለት ነው። ከዛም እሷም ናሆሜንም ስለ ፓስፖርቷ ተጠየቀዋል። አሁንም ትንሽ ቀን ጠብቂ እያለ ይቀጥራታል ማለት ነው። በጣም ያሳዝናል። አልተሳካላትም ማለት ነው። ቤቲም እንግዲህ ያው ቅናቷ እንደቀጠለ ይገኛል ማለት ነው። Family ዳዊት kitchen ሆነው ሲያወሩ ያቺ ቤቴ ትመጣና እንግዲህ እነሱ እየተጨዋወቱ ነበረ። እሷ ድንገት ስትመጣ ማራዊት ትሄዳለች ማለት ነው። በቃ እኔን ለሁለት ሆናችሁ ሁለት ድንቢጥ ማማት ጀመራችሁ ማለት ነው እያለች አሁንም እነሱን ግራ ታገባቸዋለች ማለት ነው። ከዛ ዘው አሁንም ቅር እንዳላት ናሆሚ ይመጣል ጽናት ጋር ማለት ነው። ምን ከሆነች ነው ሲላት፣ አይ ትንሽ ይህን ሰሞኑን ጥሩ አይደለሁም ትለዋለች። ማራዊትስ ሲላት ስራ አግዛኝ አሁን ወደ ክላሷ ገባለች አረፍ ልትል ሞዋን ስታግዘኝ ዋለች። ክሮቤል ሲላት አሁን ደውሎልኛ ምሳ አዘጋጅ ብሎኛል ይመጣል ትለዋለች ማለት ነው። አብረን እንበላለና ምሳ እያለ ከዛ ሁለቱም ጽናትም ናሆሜም ስለ ማራዊት ጥሩነት እያወሩ ነበረ ማለት ነው። ከዛ ወደ ሳላ ሄዱ። ቁጭ እንዳለ ናሆሚያችሁ ቤት ትመጣና አብረው ቁጭ ትላለች ማለት ነው። ምን ነው ፍቅሬ ሴት ሄደ ትለዋለች። ፍቅርሽ class ገብቶልሻል፣ ምን ነው ለብቻው እዛ ገባ ትለዋለች ማለት ነው። አሁንም ጽናት ትመጣና ክሮቤል ከደ ትላለች። ለምን ፈለግሽው ሲላት class ገብቷል። ለምን ፈለግሽው ሲላት አይ ዳቦ ስላለቀ እንዲሰጠኝ ነው የልስጥሻ ሲላት አይ ይቆጣል ደግሞ የሌላ ነገር ነው የሚመስለው እኔ እሱኑ ልጠይቅ ትላለች ያቺ ጽናት ማለት ነው። ወደ እሱ ትሄዳለች ማለት ነው። ሁለቱም ወደ እሱ ይሄዳሉ። ናሆሚ እዛ ቁጭ ብሎ ነበር ማለት ነው። እንግዲህ ቀጣይ ደግሞ ይዘንላችሁ እንመጣለን ማለት ነው። እስከዛው እናንተ like፣ share እያደረጋችሁ subscribe ያደረጋችሁ ቤተሰብ።